ሱለይማን የተባለው ያኔ የአባትና የልጅ ቂሳ የተነገረው 3 ሰዓት ላይ ስለሆነ የልጁን ለአባት አድርገናል። ቢታሊ ሱለይማን እሳቸውም እኮ መግፊራ ጠይቃለሁ ብለው አያውን እኮ አልቻለም ማታ ላይ ወአልቀይና ዐላ ኩርሲይ ጀሰድን ያለውን እሱ የሱለይማን ነበረ። ቢታሊ ሐዲሱም ላጡፈና ያለው የሱለይማን ነው። እሷን ተርኪዝ እንድናደርግ ብዬ ነው። ሌላ ደግሞ እንደዚሁ ማስታወስ ፈልጌ የነበረው እንትኑ ነው። እንደ ጃህምያዎቹ እንደ ቀራሚጧ ባጢንያ ናቸው እነዚህ አካላት ያሉት ካፊር በመሆን አይደለም፣ አካሄዱን በማበላሸት ነው። ለምን ኩፍርን የሰራና የተናገረ ሁሉ ካፊር ስለማይባል በታዊል ነው ያደረጉት። ማታ መልሳቸው ነበር አይደል እንዴ? በታዊል ነው። ይህንን ካለ ተይሚያ ፈተዋቸውን እያየሁኝ የዛን አካሄድ ያሉ ማለት የዛን አካሄድ የሆኑ ሰዎች ካፊሮች ናቸው ብለን የምንላቸው ከሆነ አራቱንም መዝሀብ የሚከተሉ ሰዎችን በጋሊባቸው ካፊር አደረግን ማለት ነው። ይሄንን ነው የሚሉት። አንቢያው አላህን አከበርን ብለው ያመጡትን ማስረጃ ይቀለብሱታል፣ በሌላ ይተረጉሙታል። ወላኪን በታዊል ነው፣ ሳይግ ነው አይደለም የሚለው ነገር ሁሉ ሳለ በታዊል ነው። أعوذ بالله من الشيطان الرجيم. الحمد لله رب العالمين. اللهم صل وسلم على نبينا محمد. أما بعد. وذلك ያሳለፍነው إنما يكون መሆን የሚችለው إذا قام المقتضي للذنب ዘንብን ለመፈጸም ወንጀልን ለመፈጸም የሚያሳየው ሲገኝ ነው። እሱስ ምንድን ነው? وهو الهم ማሰብ ነው። وعرضه الإخلاص الموجب لانصراف القلب عن الذنب لله ለአላህ ብሎ መሄድን የሚያስገድድ የሆነ ደግሞ እንትን ተገኘ፣ ኢኽላስ ተገኘ። ያንን ወንጀል እንዳንፈጽም የሚከለክል የሆነ ኢኽላስ ለአላህ ብለን ተገኘ። فيوسف عليه السلام ይህን በመሆኑ ዩሱፍ لم يصدر منه إلا حسنة يثاب عليها ያለፈውን ደሊል ስናበቃ እሳቸው አጅር የሚያገኙበትን ሐሰና ነው እንጂ የፈጸሙት በሀማቸው ሰበብ ወንጀል ላይ ወድቀዋል አንልም። ዲፋዕ እኮ እያደረጉላቸው ነው። አሁንም እግረ መንገዳችን ታዲያ እሳቸው برهان ربه አይተዋል የተባለው ምንድን ነው? ولا تقربوا እንትን ያለውን ነው ያዩት ይባላል። ولا تقربوا الزنا ያለውን አያ ግድግዳ ላይ ያዩ ነው የተባለው። ሌላኛው ደግሞ إن عليكم لحافظين ያለውን ግድግዳው ላይ አይተዋል። እንዲሁም አባታቸውን ደግሞ አይተዋል። ያው አባታቸውን በማክበርም የአላህን ትእዛዝ እንትን እንዲሉ ናም እንዳይዘነጉ ማስታወስም አገኝተውበታል። ኢብኑ ከሲር ብዙ ነው የቆጠሩት። قال الله تبارك وتعالى إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። ላለው ማስረጃችን ምንድነው? እነዚህ አላህ የሚጠነቀቁት አካላት የሸይጣን የሆነ ዟሪ ሲነካቸው ያስታውሳሉ። ረስተውት የነበረውን ነገር በሸይጣን ሰበብ فإذا هم مبصرون የዛ ጊዜ እሳቸው ተመልካቾች ይሆናሉ። የሸይጣን መዞር እሳቸውን አሳውሯቸው ነበር። إلى أن قال ንግግሩን በመቀጠል እስካለበት ድረስ ኢብኑ ተይሚያ ነው። وبهذا يظهر جواب شبهة من يقول እንዲህ የሚሉ ሰዎች ማደናገሪያ መልስ ግልጽ ይሆናል። إن الله لا يبعث نبيا إلا من كان معصوما قبل النبوة አላህ አንድ ነብይ አይልከውም ነብይ ከመሆኑ በፊትም ቢሆን ማዕሱምና ፍጹም የሆነ ካልሆነ በስተቀር ለሚሉት كما يقول ذلك طائفة من الرافضة وغيرهم ይህንን አካሄድ ከራፊዳዎችም ይሁን ከሌሎች ያሉት ብዙዎች እንደሚሉት እነ ቃዲ ዒያድ እነ ኢብኑ ሐዝምም ይህን ነው የሚሉት። قبل النبوة ይህን ነገር ያላቸው ነብይ መሆን አይችሉም። وكذلك من قال እንደዚሁም ላሉት ሰዎች ጀዋብ ይገኛል። إنه لا يبعث نبيا إلا من كان مؤمنا قبل النبوة ከነብይነት በፊት ሙእሚን የሆነን እንጂ አይልከውም። فإن هؤلاء እነዚህ አካላት መልስ ያገኛሉ የተባለው ባለፈው ለምን ነው? توهموا ስለገመቱ ነው። أن الذنوب تكون خفضا ወንጀል መፈጸም ለአንድ ሰው ዝቅታን ያመጣል። وإن تاب التائب منها ተውበት እንኳ ቢያደርጋሉ። وهذا منشأ غلطهم እናም ለዚህ ስህተታቸው መነሻ ይሄን ነው። ሰው ወንጀል መስራቱ በራሱ ኸፍድ ያመጣበታል ማለታቸው። فمن ظن أن صاحب الذنوب ግን አንድ የወንጀል ባለቤት ነው ብሎ የገመተ مع التوبة ተውበት እንኳ ያደረገ ሆኖ እያለ النصوح በጣም ሸርጡን ያሟላ የሆነ يكون ناقصا ነው ጎደሎ ይሆናል ብሎ የገመተ ሰው فهو غالط غلطا عظيما ትልቅ የሆነን ስህተት ፈጽሟል። فإن الذم والعقاب ለምን ቅጣትም ይሁን ትችት የሚጠጋው الذي يلحق أهل الذنوب የወንጀል ሰዎችን لا يلحق التائب منها شيء أصلا ከዘሙም ይሁን ከዒቃቡ ተውበት ያደረገውን ሰውዬ በምንም መልክ አይጠጋውም።
لكن إن قدم التوبة ግን ሰውየው ተውበትን ካስቀደመ لم يلحقه شيء ምንም ነገር አይጠጋውም እንላለን። وإن أخر التوبة ተውበቱን ቢያዘገይ ደግሞ ከወነጀለ በኋላ فقد يلحقه ما بين الذنوب والتوبة በተውበትና በወንጀሉ መካከል ሊጠጋው ይችላል። من الذم والعقاب ما يناسب حاله የወንጀሉን ደረጃ የሚመጥን ከዘም የሚሆን ከዒቃብ ሊመጣበት ይችላል። والأنبياء صلوات الله عليهم وسلامه ደግሞ እሳቸው كانوا لا يؤخرون التوبة ተውበትን አያዘገዩም ነበር። በተውበትና በወንጀሉ መካከል ወንጀል ቅጣት ይመጣባቸዋል እንዳንል بل يسارعون إليها ويسابقون إليها ይቻኮላሉ ይሽቀዳደሙም ነበር። ወንጀሉ ላይ እንደወደቁ በአጋጣሚ እሱም ሰጊራ ነው፣ ቶሎ ይመለሳሉ። ولا يؤخرون ولا يصرون على الذنب አያዘገዩም አይዘወትሩም ወንጀሉ ላይ። بل هم معصومون من ذلك እሳቸው ከዚህ ነገር ከማዘግየት ፍጹሞች ናቸው። ومن أخر ذلك زمنا قليلا ጥቂትን ጊዜ ቢያዘገይ አንድ ሰው كفر الله ذلك عنه كفر الله ذلك بما يبتليه به كما فعل بذي النون عليه الصلاة والسلام። ዚ ብለን ነው የምናነብህ ዛ ያለውን ነው መጅሩር ስለሆነ። አሁን ዙኑን የሚባሉት እንትና ናቸው። ዙኑን የሚባሉት ማን ናቸው? ዩኑስ ናቸው። የኑን ባለቤት የሚባሉት ኑን ማለት አሳ ማለት ነው። የአሳው ባለቤት ይባላሉ። እሳቸውን ፈትኗቸዋል። በዛ በኢልቃኡ ነው። ለምንድን ነው ይሄ የሆነው? ኢባቅ አድርገው የለ ኮብልለው ሄደዋል ከህዝቦቻቸው። በዛ ሰበብ ያንን ጥፋታቸውን ነው ተውበት ለማድረግ ስለቆዩ የቆዩባትን ያክል አላህ ቀጥቷቸዋል። በዛ ተከፈለላቸው ማለት ነው። ሀዛ ያውም ይሄንን የምንለው ተቀጥተዋል የምንለው አለል መሽሁሪ በታወቀው አካሄድ ሂደን ነው። አነ ኢልቃአሁ ካነ ባዕደ ንቡወቲ መወርወራቸው እዛ ባህር ላይ ከነብይነት በኋላ ነው በሚለው። ወአማ መን ቃለ ኢነ ኢልቃሁ ካነ ቀብለ ንቡወቲ ፈላ የሕታጁ ኢላ ሀዛ ይሄ ነገር የሆነው ነብይ ከመሆናቸው በፊት ነው ኢልቃ የተደረጉት ከተባለ አሁን ለተባለው መከራከሪያ ውስጥ አይገባም ነው የሚመስለው። ግን ነብይ ከሆኑ በኋላ መሆኑ እኮ ነው። ነብይ ሆነው ሲያስተምሩ ቆይተው አይደል ሰዎች አልቀበሉላቸው ሲሉ ኢዛ በቀብሉ አላህ እንደተናገረው ኮብልለው ሄደዋል። እዛ ሲሄዱ ደግሞ እንትኑ እንዲጣሉ አደረጓቸው መርከበኞቹ። እዛ ደግሞ ከወደቁ አሳው ጎረሳቸው ነው የተባለው ሰዎች ላይ የተነገሩት። والتائب من الكفر والذنب قد يكون أفضل ከኩፍር የሚሆን ከወንጀል የተመለሰ ሰውዬ የበለጠ ሊሆን ይችላል። ممن لم يقع في الكفر والذنوب ወንጀልና ኩፍር ላይ ጭራሹኑ ካልወደቀው። ለምን? በጸጸት ሰበብ ነው። ኸይር የሰራ ሰውየው አምን ከሚያደርግበት ወንጀል ሰርቶ ነዳማ ቢያድርበት ይበልጣል። وإذا كان قد يكون أفضل ሰውየው ደግሞ ወንጀል ከሰራ በኋላ ወደ አላህ በመመለሱ በላጭ ሊሆን የሚችል ከሆነ فالأفضل በላጭነት ያለው አካል أحق بالنبوة ممن ليس قبله في الفضيلة ممن ليس قبله ነው የምንለው። እሱን የሚስተካከል ካላደለው በብልጫ እንላለን። ቢታል እንግዲህ ኸጠእ ኑሮ ሲያበቃ በተውበት በመመለስ ፈድል ከተገኘ ምን አላለ ብንል ነው። وقد أخبر الله عن إخوة يوسف ለምሳሌ ከዩሱፍ ወንድሞች አላህ ተናግሯል። بما أخبر من ذنوبهم የፈጸሙትን ወንጀል አስመልክቶ ሱረት ዩሱፍ ላይ ተነግሯል። وهم الأسباط الذين نبأهم الله تعالى وقد قال الله تعالى فآمن له لوط وقال إني مهاجر إلى ربي። በአስባጥ ላይ በተወረደው እኮ አላህ እመኑ ሲለን እነሱ እኮ ነብይ ሆነው ነው። ደግሞ እነዚህ አስባጦች ወንድማቸው ዩሱፍ ላይ ያደረጉትን ተነግሯል። ኸጣ ፈጽመዋል ማለት ነው። ሌሎቹ በሚከላከሉት እነዚህ አስባጦች የዩሱፍ ወንድም መሆናቸውን ማን ነው የነገረን ብለው ነው አጥብቀው ይከራከራሉ። እኔ አንድ ኪታብ አለኝ ኢዕቲሳም ጋር ተያይዞ የተጻፈ ይሄ ትክክል አይደለም ነው የሚለው። وقد قال الله تبارك وتعالى فآمن له لوط وقال إني مهاجر إلى ربي ብለዋል። ያመነላቸው ለኢብራሂም እኮ ነው። ለኢብራሂም ሉጥ አመነላቸው። ከዛ በኋላ ደግሞ ለራሱ ሄዶ አብሮ ነበር ኮብሎ ሄደው ከዛ እሱም ነብይ ተደረገ። فآمن لوط لإبراهيم عليه السلام አምነውላቸዋል። ثم أرسله الله إلى قوم لوط ከዛ ወደ ሉጥ ህዝቦች ደግሞ እሳቸው ተላኩ፣ ወደ ሰዶሞቹ ነው። وقد قال الله تعالى في قصة شعيب የሹዓይብን ቂሷ ሲናገር ብሏል። قال الملأ الذين استكبروا من قومه لنخرجنك يا شعيب والذين آمنوا معك من قريتنا أو لتعودن في ملتنا قال أولو كنا كارهين። እነዛ ከሹዓይብ ህዝቦች የተኩራሩት አሉ። መለእ የሚባሉት ክብር ያላቸው ወገኖች ሲሆኑ ነው። መኳንንት የሚባሉት ሹዓይብ ሆይ والذين آمنوا معك ነው ከአንተም ጋር አምነው ያላችሁት አካላት ሆይ لنخرجنك يا شعيب والذين آمنوا معك አንተንና አብረው ያሉትን አካላት እናወጣለን ከከተማዎቻችን እናባራል ነው። أو لتعودن في ملتنا ካልሆነ ወደኛ ሚላ ትመለሳላችሁ ማለት እኛን ተመስላላችሁ ማለት ነው። ለቀው የሄዱትን ተመለሱበት አይደለም አልነካቸው መጀመሪያ። قال أولو كنا كارهين ታዲያ የምንጠላም ብንሆን ነው ወይ የምትመልሱን ማለት እናንተን የምታደርጉን አለ። قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها እኛ በአላህ ላይ افتراء ፈጽመናል ማለት ነው በውሸት ወደ እናንተ ሚላ ከተመለስን ከእሱ አላህ ነጃ ካወጣን በኋላ وما يكون لنا أن نعود فيها إلا إن شاء الله ربنا وسع ربنا كل شيء علما على الله توكلنا ربنا افتح بيننا وبين قومنا بالحق وأنت خير الفاتحين። ይህንን ብለው ዱዓ አድርገዋል። وما يكون لنا أن نعود فيها إلا إن شاء الله አላህ ካልፈለገ በስተቀር የኛ የምንመለስ አይገባንም ነው ያሉት። ጌታችን ደግሞ ሁሉን ነገር በዒልም አዳርሷል። بالتالي የኛን ሁኔታ እሱ የሚያውቀው ስለሆነ ይረዳናል ነው። على الله توكلنا ከዛ ربنا افتح بيننا وبين قومنا بالحق በእኛና በህዝቦቻችን መካከል አላህ ሆይ ፍረደን፣ وأنت خير الفاتحين የፈራጆች ሁሉ የበላይ ነህ አሉ። ፈርዷል። وقال تبارك وتعالى وقال الذين كفروا لرسلهم لنخرجنكم من أرضنا أو لتعودن في ملتنا ይህንም ብሏቸዋል። እነዚያ የካዱት አካላት ለሩሱሎቻቸው ከሀገሮቻችን በእርግጥ እናባራችኋለን ከመሬታችን ነው፣ ካልሆነ እኛን ምሰሉ ብሏቸዋል። الآية ማለት አያውን እስከ መጨረሻው ይነበብ ነው። اقرأ الآية ነው። وإذا عرف የታወቀ ጊዜ ታዲያ أن الاعتبار بكمال النهاية لا بنقص البداية وهذا الكمال إنما يحصل بعد التوبة والاستغفار። ታዲያ እንግዲህ ግምት የሚሰጠው አንድ ነገር በመጨረሻው ሙሉነት እንጂ በመጀመሪያው ጎደሎነት ካላደለ وهذا الكمال ደግሞ ይሄ ሙሉነት የሚገኘው إنما يحصل بالتوبة والاستغفار በተውበትና በእስትግፋር ነው። እስትግፋር ከተውበት በኋላ ነው የሚሆነው። ተውበት ደግሞ ከእስትግፋር በፊት ነው እንጂ ሰው ወንጀል ላይ እያለ እስትግፋር ቢያደርግ ኩፍርም ሊሆን ይችላል፣ እስትህዛእ ነው ብለዋል። እነዚህ መርተባ አላቸው። ሰው ወንጀል እየሰራ እያለ ተውበት ከማድረጉ በፊት እስትግፋር ቢያደርግ ኩፍርም ሊሆን ይችላል፣ እስትህዛእ ነው በሚለው ተይዞ بالتالي እንዳልኩት ቅደም ተከተላቸው እንደተቀመጡት ነው። አሁን فلا بد لكل عبد من التوبة وهي واجبة على الأولين والآخرين። እናም ለእያንዳንዱ አብድ ተውበት ከማድረግ ቅሮት የለውም። በአወል አኺር ላይ ደግሞ ግዴታ ነው። كما قال تبارك وتعالى ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما። ያለፈውን ያደረገው እነዚህን አካላት ሊቀጣ ነው፣ ሁለቱንም ነው። ከዛ ደግሞ አላህ ሙእሚኖችና ሙእሚናቶች ላይ በጸጸት ሊመለስ ነው ማለት ተውበት ሲያደርጉ ሊቀበላቸው ነው። وكان الله غفورا رحيما ደግሞ ይሄ አላህ ወስኑ ጉፍራንና ረሒም መሆን ጉፍራንና ረሕማ ያለው መሆን ነው። وقد أخبرنا الله سبحانه بتوبة آدم የተባለው ነገር ትክክል ለመሆኑ ነግሮናል። ተውበት አድርገዋል ብሎ አደም ونوح ومن بعدهما ከእሳቸውም በኋላ ያለው ሁሉ ነብይ አጥፍተው አልፈው አልፈው ነው إلى خاتم المرسلين محمد عليه الصلاة والسلام እስከ እሳቸው ድረስ ያለው ነው። ያውም እነዚህ ነብያቶች እያንዳንዱ አጥፍቻለሁኝ ወደ ሌላው ሄዶ ያሉት እዛ ሸፋዑ ላይ ነው። وآخر ما نزل عليه أو من آخر ما نزل عليه መልእክተኛ ላይ ከተወረደው መጨረሻው ወይም መልእክተኛው ላይ የተወረደው መጨረሻ ላይ ይሄ ኢባራ ይለያያል። መጨረሻ ላይ የወረደው ወይም መጨረሻ ላይ ከወረደው ሁለተኛው አካሄድ ትክክል ነው። قوله تعالى إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ያለው ነው። ምንድን ታዲያ ይሄን ያሳያል? فسبح بحمد ربك واستغفره ያለው ነው። ተውበትን አነሳ አይደለ? ዒለት እኮ ስላቀረበ ነው። إنه كان توابا ስላለ ተውበት አድርግ ብሏቸዋል። ثم ذكر نصوصا كثيرة ከዛም ተይሚያ አሁንም ንግግራቸውን በመቀጠል ብዙ ማስረጃ አውስተዋል። في استغفار النبي صلى الله عليه وسلم ስለሳቸው እስትግፋር ማድረግ አሁንም እስትግፋር አድርግ ተብለዋል። ثم قال አሁንም ቀጥለው አሉ። ይህንን ሁሉ ፈራግ ከሞላም በኋላ ነው። ብዙ ንግግር አለ ማለት ነው። ونصوص الكتاب والسنة في هذا الباب كثيرة متظاهرة አሁን በተነሳው ርዕስ ላይ ያሉት የኪታብና የሱና ነስ ማለት ግልጽ አስረጃዎች ብዙ ሙተዛሂርም ናቸው፣ የተደራረቡ ነው። والآثار في ذلك عن الصحابة والتابعين وعلماء المسلمين كثيرة ከእነዚህም አካላት ያለው ፈለግ ማለት ንግግራቸው ብዙ ነው። ولكن المنازعون ግን ሙናዛዓ የሚያደርጉት የሚከራከሩት يتأولون هذه النصوص እነዚህም ማስረጃዎች ይተረጉሟቸዋል፣ ይሐርፋሉ ብንል በጣም ዋዲሕ ነው። من جنس تأويلات الجهمية والباطنية كما فعل ذلك من فعله في هذا الباب وتأويلاتهم تبين لمن تدبرها أنها فاسدة من باب تحريف الكلم عن مواضعه. ولكن እነዚህ አካላት ይህንን ሲያውሉት እነዚህ ወገኖች የጃህምያና የባጥንያዎቹን ታዊል ነው። ባጥንያ የሚባሉት እያንዳንዱ አያ ባጢንና ዛሂር ማዕና ያለው የሚሉት ናቸው። እስማኤልያ የሚባሉት ለምሳሌ ከሻዓዎቹ እስማኤልያ የሚባሉት ባጢንያ ይባላሉ። ኑሰይርያም ብለው ይጠሯቸዋል። እንደዚሁ ቀራሚጣዎችም ብለው ይጠሯቸዋል። ይህን ሁሉ ለአንድ ቡድን ስም ነው። ባጢንያ ያለው ቀራሚጧ፣ ኑሰይርያ የሚሏቸው አሁን እነዚህ ታዲያ ታዊላቸው ከእስላም የሚያወጣቸው ነው። ግን የእነሱን አይነት ታዊል ማድረግ ማለት ኩፍር ነው አንልም። በታዊል ስለሆነ ታዊላቸው የጃህልም ይሁን የሌላ ነገር ዑዝር አላቸው ነው የምንለው።
እንጂ ይሄንን ባዩ በቁጥር የሚዘለቅ አይደለም። ይሄንን ባዩ የአራቱም መዝሀብ ተከታዮች ካፊር ናቸው ማለት ነው የሚሉት ይሄ ባለ እንትና ይሄን ንግግር የሚናገሩት ፈትዋቸው ላይ ፈታዋቸው ላይ ኢብኑ ተይሚያ ነው። كما فعل ذلك من فعله في هذا الباب وتأويلاتهم ታዲያ እሳቸው ታእዊላቸው ተደቡር ላደረገው ሰው من باب تحريف الكلم عن مواضعه መሆኑ ግልጽ ይሆናል። ለምሳሌ ምን ብሎ አውለዋል? እኛም ተደቡር አድርገን እንድንደርስበት كتأويلهم قوله تعالى ليغفر لك الله ما تقدم من ذنبك وما تأخر ያለውን ምን ብለው አውለውታል? እኛ ደግሞ ተደቡር ብናደርግ من باب تحريف الكلم عن مواضعه መሆኑን እንደርስበታለን። المتقدم ያለፈው ወንጀል ማለት ذنب آدم የአደም ወንጀል እንዲማርላቸው ምንም ባልሰሩት ማለት ነው። والمتأخر የዘገየው ደግሞ ወንጀል ማለት ذنب أمته ከሞቱ በኋላ የህዝባቸው። وهذا معلوم البطلان ይሄ ደግሞ ባጢልነቱ ማዕሉም ነው። ምንም እኮ ተደቡር የሚፈልግ አይደለም። ሰው ታዲያ ባልሰራው ነገር ተምሮልሃል ይባላል እንዴ? አይባልም። وقال أيضا ቀጥሎ ሸኽየው ብሏል። والجمهور الذين يقولون እንዲህ የሚሉት ብዙ ዑለማዎች بجواز الصغائر عليهم አንቢያኡላህ ላይ ትንንሽ ወንጀሎችን መፈጸም ይቻላል ብለው يقولون ይላሉ። إنهم معصومون من الإقرار عليها። ይሄ ነው ዋናው ነገር። እሳቸው እዛው ላይ ዝም ከመባል ማዕሱም ናቸው። አላህ ያነቃቸዋል ማለት ነው። እንደማንም ሰው ወንጀል ይፈጽማሉ፣ ግን ያለው ፍርድ የእሳቸው ዝም አይባልም። ሌላ ሰው ከሆነ ግን ኢቅራር ላይ ይደረግ ይችላል። እናም ኢቅራር ይደረጋል፣ ይፈጽምበታል ማለት ነው፣ ይቀጥልበታል። وحينئذ የዚህን ጊዜ ታዲያ فما وصفوهم إلا بما فيه كمالهم እሳቸው ይሄ ነገር አላቸው ማለት የእሳቸውን ከማልና ሙሉነት በሚገልጽ ነገር ነው የተነገረው። እንዴት ተሳስተው ነበር፣ ወላኪን ተውበት በማድረግ ወደ ከማል ሄደዋል ተብሎ ቅድም እኮ ካጠፉ በኋላ ወደ አላህ በተውበት መመለስ ከማል እንዳለው አይተናል። فإن الأعمال بالخواتيم በተጨማሪነት ደግሞ ስራ የሚለካው በአኺሩ ነው፣ በመጀመሪያው አይደለም። وقول المخالف يلزم عليه የሚነቅፈን አካል ደግሞ ሶጋኢር የሚባል አይፈጽሙም የሚለው ይከተለዋል። كون النبي لا يتوب إلى الله ወንጀል እንደፈጸሙ ተነግሯል። እሳቸው ደግሞ አልፈጸሙ ብለው ሲከራከሩ ወንጀል ላይ አሉ የሚለውን ይዘን የለ አልተውበቱም ማለት ነው። ይሄ ደግሞ ላዚሙ ባጢል ነው። አዎ ይሄ ላዚም ባጢል ከሆነ መልዙሙም እንደዛው። انتهى المقصود የኢብኑ ተይሚያ ንግግር ላይ ያለው መቅሱድ አለቀ። ግልጽ ነው ማለት ነው። ويمكن تلخيص هذا الموضوع فيما يلي ቀጥሎ ያለው ላይ ያነሳነውን መውዱዕ ሰብሰብ አድርጎ ማቅረብ ይቻላል። عصمة الأنبياء عليهم الصلاة والسلام የእሳቸው ዒስማቸው منها ከዒስማው ውስጥ አለ ما هو مجمع عليه بداية ونهاية ተጀምሮ እስከሚያበቃ ድረስ ስምምነት ያለበት አለ። ومنها ከዚሁም ውስጥ ደግሞ ከንግግራቸው ما هو مختلف فيه ልዩነትም ያለበት አለ። بداية ونهاية ተጀምሮ እስከሚያበቃ ድረስ። وبيان ذلك አሁን የተባለው የሚብራራው ምንድን ነው? አንደኛ أجمعوا على عصمتهم እሳቸው ማዕሱም ናቸው በሚለው ስምምነት አለ። فيما يخبرون عن الله تعالى ከአላህ ያወራሉ በሚባለው፣ وفي تبليغ رسالته ሪሳላውንም እንደዚሁ ያደርሳሉ በሚባለው ነገር ላይ ላላቸው ዒስማ ስምምነት አለ። لأن هذه العصمة ለምን ይሄ ፍጹምነት هي التي يحصل بها مقصد الرسالة والنبوة የእነዚህ ሁለት ነገሮች መቅሱድና ዓላማ የሚሳካባቸው ስለሆኑ በዚህ ላይ ስምምነት አለ። በሚያደርሱት ነገር ማዕሱም ለመሆናቸው ስምምነት አለ። ثانيا ደግሞ ሁለተኛው እንግዲህ ይሄኛው የመጀመሪያውን ይዘናል። ሁለተኛው واختلفوا في عصمته من المعاصي ከማንኛውም ወንጀል ማዕሱም ናቸው አይደለም በሚለው ነው ልዩነት ያለው። فقال بعضهم ይህንም ልዩነት እንግዲህ መነሻ በማድረግ አንዳንዶቹ ብለዋል بعصمتهم منها مطلقا ከወንጀል ያለ ምንም ገደብ የተጠበቁ ናቸው። ትልቅ ትንሽ አንልም ማለት ነው። كبائرها وصغائرها ትልቅ ትንሽ አንልም። ቅድም እንዳልኳችሁ ኢብኑ ሐዝምም ይሄን ነው የሚሉት። ቃዲ ዒያድም በዚሁ ላይ ኪታብ አላቸው የሽፋ የሚባለው። لأن منصب النبوة ያቀረቡት ሰበብ لأن منصب النبوة የነብይነት ደረጃ ነው። يجل عن مواقعتها ማንኛውንም ወንጀል ከመፈጸም ከፍ ያለ ነው፣ ጀሊል ነው። ومخالفة الله تعالى ومخالفة الله تعالى عمدا አላህንም ሆን ተብሎ ሳይሳሳቱ መፈጸምንም ከፍ የሚልበት ነው የነብይነት መንሲብ። ولأننا ተጨማሪነት ደግሞ ዒለት እኛ ነን أمرنا بالتأسي بهم እሳቸውን ኡስዋ በማድረግ እየታዘዝን وذلك لا يجوز ይሄ ደግሞ እሳቸው ምሳሌ ማድረግ አይችልም። مع وقوع المعصية في أفعالهم የእሳቸው ስራ ላይ ወንጀል ተገኝቶ እያለ ሰው ምሳሌ የሚደረገው በኸይሩ ብቻ ነው። لأن الأمر بالاقتداء بهم እሳቸውን ቁድዋ ማድረግን እኛ መታዘዛችን يلزم منه أن يكون أفعالهم كلها የእሳቸው ስራ እያንዳንዱ መሆኑን ያሳያል። طاعة ትክክል ስራ وتأولوا الآيات ይህን ካሉ በኋላ አያዎችን አወሏቸው ማለት ሐረፏቸው። والأحاديث الواردة ይህን ተመልክተው የሚመጡትን ሐዲሶች بإثبات شيء من ذلك አሁን ከተባለው ነገር በማረጋገጥ ላይ የመጡትን አውለዋቸዋል። ምን ብለዋል? ለምሳሌ ያክል እንኳን ያየነው አለ። ያለፈው ወንጀል የአደም ነው፣ የዘገየው የኡመት ተብሎ ነው። وقال الجمهور ጅምሁሮቹ ግን ብለዋል بجواز وقوع الصغائر عليهم በአንቢያኡላህ ላይ ትንንሽ ወንጀሎች ማረፍ ይችላሉ። بدليل ما ورد في القرآن والأخبار ቁርአንና ሶሒህ ሐዲሶች ላይ በመጣው ደሊልነት። لكنهم لا يصرون عليها فيتوبون منها ግን አይቀጥሉበትም፣ ተውበት ያደርጋሉ። እያንዳንዱ ሰው ኸጦ አለው። ولكن የአንቢያኡላህና ሌሎች ፈርቁ እሳቸው ኢቅራር አይደረጉም፣ ሌሎች ሰዎች ግን ኢቅራር ይደረጋሉ። ሼክ አልባኒም ይሄንን እንትን ብለዋል፣ ረጅሐዋል። አሁን የተባለው አንቢያኡላህ ኸጦ አላቸው፣ ولكن እሳቸው ኸጦና የኛ ፈርቁ እሳቸው ኢቅራር አይደረጉም። ደግሞ ከወንጀላቸውም ሰጊሩ ነው እንጂ ከቢር ላይም አይወድቁም። ሰጊር ላይ ወንጀል ላይ ይወድቃሉ፣ ኢቅራር አይደረጉም። فيتوبون منها ويرجعون عنها ይመለሳሉ። كما مر تفصيله ዝርዝሩን አይተናል። فيكونون معصومين من الإصرار عليها ማዕሱምነታቸው እንግዲህ ትንንሹ ከፈጸሙ በኋላ ከምን አኳያ ነው የሚቀጥሉበት ከመሆን ነው። ويكون الاقتداء بهم في التوبة منها በወንጀሉ ብቻ ሳይሆን ማየት ያለብን ከወነጀሉም በኋላ ተውበት ሲያደርጉ እስዋነት አላቸው በሚለው ነው የሚለውን ከያዝና አሁን ኡስዋ ለመሆን የጎደላቸው ነገር የለም ማለት ነው። አዎ እያንዳንዱ ሰው ኸጦ የሌለው ሰው የለም። በዛው በሐዲሱ አሁንም ደሊልነት ሁሉም ሰው ኸጣ ነው፣ ግን ኸይር ያለውና የሌለው አለ እንጂ ሁሉም ሰው ኸጣ ነው። ከአንቢያዎችና ከመላኢካዎች ውጭ ከመክሉቆች ውስጥ ማዕሱም የሆነ አንድም የለም። አይዋ ማዕሱም የሚባሉት እነዚህ አንቢያዎችና መላኢካዎቹ ናቸው። ከአንቢያዎችም ደግሞ ይኸው ማዕሱምነታቸውን አይተናል። ወንጀል ከተፈጸመ በኋላ በዛ ላይ እንዳይቀጥሉም በመሆን ነው። እንትኖቹ ናቸው ሻዓዎችና ራፊዳ በተለይ የሚባሉት፣ ከሻዓዎቹም ራፊዳ የሚባሉት ናቸው። የእሳቸውን አይማዎች ማዕሱም የሚሉት የሰው መሪ ስለሆኑ እንደውም ነገሩን ገልብጠው የሚሉት አይማዎቹ ለሰው መሪ ዋሂ ስለማይመጣላቸው ለሰዎች መሪ ስለሆኑ ማዕሱም መሆን አለባቸው። አንቢያዎቹ ከሆኑ ግን ዋሂ ስለሚመጣላቸው ማዕሱምነት ቢጎላቸውም ግድ የለም ይሉና መተኛውም ከሚያስተምሩት ከኺላፋው ላይ ዝም ያሉት ኸጣ ቢፈጽሙም ዋሂ ስለሚመጣላቸው ግድ የለም። ነገሩን ገልብጠው ማለት ነው። የኛ አኢመት አህሊል በይት ማዕሱም መሆን አለባቸው። አንቢያዎቹ ከሆነ ግን ማዕሱምነት ባይኖራቸውም ግድ የለም፣ ዋሂ ስለሚያርማቸው ይሳሳታሉ፣ ዋሂ ሊያርማቸው ይችላል ይላሉ። ይሄ ትክክል ያለ አይደለ ከሄድ ነው። ታዲያ ምንድን ነው የምንለው? ከመኽሉቁ ሁሉ ማዕሱሞች መላኢካዎችና አንቢያዎች ናቸው። ያውም የአንቢያዎቹ ማዕሱምነታቸው ሶጋይር ቢፈጽሙ እንኳ ኢስራር ባለማድረግ ነው። فيكونون معصومين من الإصرار عليها አሉ። አሁን እሱን ارتكاب ከማድረግ በኩል አይደለም፣ ሰጊሩ ኢስራር ከማድረግ አኳያ ነው። ويكون الاقتداء بهم في التوبة منها እሳቸውን ታዲያ ኡስዋ ስናደርግ አሁን እንደተባለው ወንጀሉን በመፈጸማቸው ብቻ ሳይሆን ማየት ያለብን ተውበት ማድረግም ነው። ታዲያ እኮ ይሄንም ቀላል መከተል አይደለም። ወንጀሉን ከፈጸሙት በኋላ ተከተሉት ስንባል ተውበቱንም ከያዝን ቀላል ነገር አይደለም። መታየት ያለበት ወንጀሉ ላይ ብቻ አይደለም። دين الأنبياء عليهم الصلاة والسلام ቀጥሎ ያለው የአንቢያዎችን ዲን ነው። إن دين الأنبياء عليهم الصلاة والسلام دين واحد። ዲን የሚባለው እዚህ ቦታ የተፈለገበት ተውሂድን በተመለከተ ነው። ከተውሂድ ጋር በተያያዘ ያለው አንድ ነው። እንዲሁም መካሪም አልአኽላቅ ጋር በተያያዘ ያለው የማይነሰኽ ነው። ይህ አንድ ነው። وإن تنوعت شرائعهم ግን የዒባዳና የሙዓመላቸው አይነት ይለያያል እንደየዘመናቸውና ስፍራቸው። قال تبارك وتعالى شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። ለእናንተ ሸርዑላችኋል። መሸርዕ ማለት ሻሪዕ አድርጎላችኋል። ሻሪዕ የሚባለው ጎዳና ነው። አውራ ጎዳና መንገድ ሻሪዕ ይባላል። ሸርዑላችኋል ማለት ወደ አላህ መሄጃ መንገድ ነው። من الدين ከዲን የሆነው ነው። ما وصى به نوحا እሱ ምንድን ነው? ኑህን ያዘዘበት ነው። ኑህን ያዘዘባቸው ይኸው لا إله إلا الله የተባለው ነው። والذي أوحينا إليك ወደ አንተ ዋህይ የተደረገው የለመልእክተኛው የመጣው ነው። وما وصينا به إبراهيم ለታቸውም እንደዚህ የታዘዙበት ምንድን ነው? ይሄው የተውሂዱ ነው። وموسى وعيسى أن أقيموا الدين ولا تتفرقوا فيه ምኑ ላይ ነው የማይሸረዕ የሆነው ዲን ላይ ነው፣ ተውሂዱ ላይ ማለት ነው። ሌላው ላይማ መለያየት አላቸው። وقال تبارك وتعالى يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم وإن هذه أمتكم أمة واحدة وأنا ربكم فاتقون። እናንተ ሩሱሎች ሆይ አለ ከጠይባቶች ብሉ ማለት መጥዓም የሚሆን መክሰብ ይሆናል። واعملوا صالحا ሷሊህን ደግሞ ተመገቡ የተባለው ሷሊህን ስሩ የተባለው ደሊልና ደሊል ያለውና ስለተፈለገበት ነው። إني بما تعملون عليم አለ። መልእክተኛው ብቻ አይደለም ታዲያ يا أيها الرسل የወረደላቸው ቁርአን ላይ እሳቸውን ማናገር ሁሉም እንዳሉት ስለሚታሰብበት ነው እንጂ ሩሱሎች በአንድ ዘመን በአንድ ላይ የሆኑበት የለም። ይሄ ቁርአን ሲነገር መልእክተኛ ብቻ ናቸው ያሉት። ወይም በሩሱል የታሰበበት يا أيها الرسول እንደተባለ ነው ብለዋል። አላህ ታዲያ ሙእሚኖችን ያዘዛቸው ረሱሎችን ባዘዘበት ነው። እነሱንም من الطيبات ተመገቡ ብሏል። ረሱሎችን ደግሞ ያዘዛቸው ይሄን ካደረጋቸው በኋላ ሷሊሕን ስሩ ብሏል። إني بما تعملون عليم ካለ በኋላ ማለት የማንኛው ነው። وإن هذه أمتكم أمة واحدة ነው። ኡመት እዚህ ቦታ ዲን ነው። ቁርአን ላይ ይሄ ቃል ተደጋግሞ ተነስቷል። አንደኛው ማዕናው ዲን የሚል ነው። ይሄ እናንተ ዲን አንድ የተባለው ከምን አኳያ ነው? አሁንም ከተውሂድ ጋር በተያያዘ ነው። ሌላውማ የተለያየ ይሆናል። وأنا ربكم فاتقون وقال صلى الله عليه وسلم إن معاشر الأنبياء ديننا واحد والأنبياء إخوة لعلات። እኛ معاشر الأنبياء የተባለው أخص ማለት ነው። እኛ አንቢያዎችን በምን ትናገራለሁ? ዲናችን አንድ ነው። ከምን ጋር በተያያዘ ነው? ተውሂዱ ጋር ነው። አንቢያዎች ደግሞ የብዙ እናቶች ወንድሞች እንደሆኑ የሚቆጠሩት የብዙ እናቶች ልጆች አባታቸው ደግሞ እንደሆኑ ናቸው። ማለት ሸሪዓው አምጪው አላህ ነው። ሸርዑ ደግሞ መለያየቱ እንደ ብዙ እናቶች ነው። እንደዛ እንደ አባት ይሆናል ማለት ነው። ሸርዕን በማምጣት አላህ አንድ ይሆናል እንደዛ እንደ አባት፣ እናቶች ደግሞ እንዳላቸው መብዛት የሸርዑ መለያየት ነው። إخوة لعلات ነው የተባለው ሸርዑ ነው። ودين الأنبياء هو دين الإسلام الذي لا يقبل الله غيره ሌላውን የማይቀበለው ዲን የሆነው دين الإسلام ነው የአላህ ዲን። وهو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። እነዚህን ነገሮች በመፈጸም ነው ሙስሊምነት የሚገኘው። استسلام لله እጅ መስጠት ነው። ተውሂድና ለሱ መሳብ ነው መታዘዝም ነው። ከዛ ከሽርክና ከአህለ ሽርክ ደግሞ በመጥራት قال تعالى عن نوح ስለ ኑህ ሲናገር ብሏል። وأمرت أن أكون من المسلمين وأمرت أن أكون من المسلمين ብለዋል። ኑህ እንግዲህ أول رسول ናቸው። ኢስላም እዚህ ቦታ ታዲያ ማዕናው ምንድን ነው? ሙንቃድና ሙስተስሊም በመሆን ነው። وقال عن إبراهيم إذ قال له ربه أسلم قال أسلمت لرب العالمين ኢስላም አድርጌያለሁኝ ታዝዣለሁ ነው። وقال عن موسى وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝባቸው በአላህ አምናችሁ ከሆናችሁ በሱ ተወኩል አድርጉ ሙስሊሞች ከሆናችሁ ማለት ሙንቃድ ማለት ነው። وقال عن المسيح وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ብለዋል ሐዋርዮቹ። وإذ أوحيت እዚህ ቦታ ላይ ዋህዩ ኢልሃም ነው። ዋህይ ኢልሃም አድርጌላቸዋለሁ ነብይ ስላላደሉ ዋህይ ይመጣላቸው በእኔ መኑ በረሱሌም በኢሳን የተባሉት አመናሉ واشهد بأننا مسلمون ብለዋል። ይኸው انقياد ነው። እያንዳንዱ እንግዲህ አካል ከእስላም ውጭ ያለው የዲን ተከታይ ሙስሊም ነው ማለት ሙንቃድ ነው ማለት ነው። وقد قال تبارك وتعالى في من تقدم من الأنبياء عن التوراة ስለ ተውራት የሚሆን ስለ አንቢያዎች ሲናገር ብሏል ሙስሊም ለመሆናቸው يحكم بها النبيون الذين أسلموا للذين هادوا እነዛ የሁዶች ለሆኑት አካላት ሙስሊም የሆኑት ማለት ለአላህ ታዛዥ የሆኑት ነብያቶች ይፈርዳሉ። በማን ነው የሚፈርዱት? በተውራቱ ነው። ሙስሊሞች አላቸው። وقال تبارك وتعالى عن ملكة سبأ መሊከተ ሰበእንም አስመልክቶ ብሏል። رب إني ظلمت نفسي وأسلمت مع سليمان لله رب العالمين أسلمت ብላለች። فالإسلام هو دين الأنبياء جميعا ኢስላም የሁሉም አንቢያ ዲን ነው። በምን ማዕና ነው? وهو الاستسلام لله وحده ለአላህ እጅ መስጠት በሚለው ማዕናው ነው። فمن استسلم له ولغيره كان مشركا ለአላህና ለሌላም በአንድ ላይ እጅ የሰጠ ሙሽሪክ ይሆናል። ومن لم يستسلم له كان مستكبرا ጭራሽኑ ደግሞ እምቢ ያለ ኩሩ ይባላል። وكل من المشرك والمستكبر እያንዳንዱ ደግሞ ሙሽሪክና ሙስተክቢር عن عبادة الله كافر ካፊር ነው የሚባሉት። ግን ማንኛው ይበልጣል? ሙስተክቢሩ ይበልጣል። والاستسلام لله ለአላህ ደግሞ استسلام ማድረግ ታዛዥ መሆን يتضمن عبادته وحده እሱን በብቸኝነት መገዛት የሚለውን ይዛል እንጂ እያጋራ ያለ ሰው ለአላህ ሙስተስሊም ሆኗል አይባልም። وأن يطاع وحده መታዘዝም ለአላህ ብቻ ነው ማለትን የያዘ ነው የሚሆነው። وذلك بأن يطاع في كل وقت بفعل ما أمر به في ذلك الوقت በየሰዓቱ እሱን በመገዛት ነው የሚሆነው። ለአላህ ታዛዥና ሙስተስሊም መሆን የሚገለጠው እሱ ስሩ ያለውን አንድ ሰዓት ላይ በዛው ሰዓት በመስራት ነው። بأن يطاع في كل وقت በእያንዳንዱ ልንገዛው بفعل ما أمر به في ذلك الوقت በዛ ወቅት ደግሞ ስሩ ያለውን ነገር በመፈጸም ዙሁር ላይ ስገዱ ያለው ሶላት ዙሁርን ነው። ሱብሂም ላይ እንደዛው ነው። በአንድ ወቅት ላይ አንድ ዒባዳ ተደንግጓል አይደለ? ያንን ዒባዳ في ذلك الوقت መፈጸም ሙጢዕ መሆን ነው። فإذا أمر ለምሳሌ አላህ አዘዘ في أول الإسلام ኢስላም መጀመሪያ ላይ بأن يستقبل بيت المقدس ወደ ቤተ መቅደስ ዙሩ ብሎ ነበር። ثم أمر بعد ذلك ከዛ ደግሞ ቆየና አዘዘ باستقبال الكعبة ካዕባን ተቅጣጩ ብሎ كان كل من الفعلين እያንዳንዱ ስራ ሆኗል።
حين أمر به داخل في الإسلام ኢስላም ውስጥ የገባ ሆኗል። بالتالي መፈጸሙ ግዴታ ነው። فالدين هو الطاعة እንዳጠቃላይ ዲን ማለት ጧዓ ነው። ዲን እንኳን በ لغة العرب ለቀውልም ለፊዕልም ለኢዕቲቃድም ይሆናል። ደይኑና ማድረግ ማለት ለዛ ለምን ዲን ለምናደርግለት አካል ኹዱዕ ማድረግ መተናነስ ነው። وكل من الفعلين عبادة لله እያንዳንዱ ስራዎች ለአላህ ዒባዳዎች ናቸው። وإنما تنوع بعض صور الفعل ግን የተለየው የስራው አይነት ነው። وهو توجه المصلي እሱም አሁን ቂብላችን ላይ ባየነው የሚሰግደው ሰውዬ አቅጣጫው መለየት ነው። በፊት የነበረው ወደዛኛው ወደ ቤተል መቅዲስ ነው። ሁለተኛው ደግሞ ለካዕባ ነው። فكذلك الرسل دينهم واحد وإن تنوعت الشرعة والمنهاج والوجه والمنسك ይህን ሁሉ የተለየ እንኳ ቢሆን ዲናቸው አንድ ነው። ሽርዓና ሚንሃጅ አንድ ናቸው። እንደውም ይሄን ተይሚ ማን ናቸው? ኢብኑ ከሲር عطف مرادف ነው ያለው። لكل جعلنا منكم شرعة ومنهاجا ያለው ሚንሃጅና ሽርዓ አንድ ነው። ቅድም ደግሞ ሽርዓ ብያቸዋለሁ፣ መንገድ ነው ወደ አላህ የምንሄድበት። والوجه والمنسك ወጅህን ፊታችንን ማዞር ታዛዥነታችንን የምንገልጥበት ነው። መንሲክ ደግሞ በብዙ የሚተረጎመው እንትን ላይ ነው፣ እርድ ላይ ሐጅ ላይ ተብሎ ሁለት ማዕና አለው። ይሄ አይነቱ የተለያየ ነው የሚሆነው። فإن ذلك لا يمنع ግን ታዲያ የዚህ መለያየት አይከለክልም። أن يكون الدين واحدا ዲናቸው አንድ መሆኑ የእሳቸው ዲን አንድ ነው የሚባለው ከተውሂዱና ከ مكارم الأخلاق አኳያ ነው። كما لم يمنع ذلك في شريعة الرسول الواحد አንዱ ሸሪዓ ላይ እኮ ተለያይቶ ሁሉም ግን ዲን ሆኗል። كما مثلنا باستقبال بيت المقدس أولا ثم استقبال الكعبة ثانيا في شريعة محمد عليه الصلاة والسلام። እሳቸው ላይ እንኳ እኮ የተለያየ ሆኖ ዲኑ የተለያየ ነው አላሰኘውም። ለምን መጀመሪያ ላይ ቤተል መቅዲስ ነበር የሚዞረው፣ ኋላ ደግሞ ለካዕባ ሆነ። ተለያየ አልተሰኘም። አንድ ዲን ላይ እንኳ ሆኖ ነው አይደለም ተለያይቶ። فدين الأنبياء واحد وإن تنوعت شرائعهم ሸሪዓዎቻቸው እንኳ ቢለያዩ ዲናቸው አንድ ነው። ከምንድን ጋር በተያያዘ ነው? አሁንም ተውሂዱ ጋር በተያያዘ ያለው ነው። فقد يشرع الله في وقت أمرا لحكمة ثم يشرع في وقت آخر أمرا آخر لحكمة آخر ነው የምንለው። ለምን አላህ አንድ ጊዜ አንድን ነገር ሊደነግገው ይችላል እሱ ላየው ጥበብ፣ ከዛ ደግሞ ሌላ ጊዜ በሱ ግልባጭ ሌላ ነገር ሊሸርዕ ይችላል። لحكمة ነው አሁን እኛ ላይ ገባን ይችላል። فالعمل بالمنسوخ قبل نسخه طاعة لله በተሻረ ነገር ሳይሻር በፊት መስራት አላህን ታዛዥ መሆን ነው። وبعد النسخ يجب العمل بالناسخ ከተሻረ በኋላ ደግሞ በሻሪው ነው የምንሰራው። ወደ ካዕባ መዞር ሳይመጣ በፊት እንግዲህ አምሩ ወደ ቤተል መቅደስ መዞር طاعة لله ነው። ወደ ካዕባ ዞር ከተባለ በኋላ ደግሞ ወደ ካዕባ መዞር በናሲኹ መስራት طاعة لله ነው። በነበረበት መቀጠል ግን አላህን የስያን ማድረግ ነው። فمن تمسك بالمنسوخ وترك الناسخ የተሻረውን ይዤ ቆያለሁኝ ያለ ናሲኹን ደግሞ ተዋለሁ ያለ فليس هو على دين الإسلام ኢስላም ዲን ላይ አይደለም ማለት ነው። ولا هو متبع لأحد من الأنبياء ከአንቢያዎችም አንድን ተከተለ አይባልም ማለት ነው።
الله أكبر الله أكبر الله أكبر الله أكبر.
فمن تمسك بالمنسوخ وترك الناسخ فليس هو على دين الإسلام ናሲኹን ጥሎ ሲያበቃ መንሱኹን ይዛለሁ ያለ على دين الإسلام አይደለም ያለው፣ على دين الإسلام ላይ አይደለም ያለው። ولا هو متبع لأحد من الأنبياء ከአንቢያዎችም አንድን ተከተለ አይባልም። ولهذا كفر اليهود والنصارى ለዚህማ ተብሎ እነዚህ አካላት ከፍረዋል። لأنهم تمسكوا بشرع مبدل منسوخ የተነሰኸና የተቀየረ ዲንን ይዘው ዝም ስላሉ። والله تعالى يشرع لكل أمة ما يناسب حالها ووقتها አላህ ደግሞ ለእያንዳንዱ ህዝብ ይሸርዕላቸዋል የእሳቸውን ሁኔታ ጊዜያቸውንም የሚስማማ። ويكون كفيلا بإصلاحها ደግሞ ያንም ይሸርዕላቸው ለዛ ህዝብ አስተካካይነትም ብቁ መሆኑን ያወቀውን متضمنا لمصالحها የእሳቸውን ጥቅም በማስከበር በውስጡ የያዘ የሆነውን ዲን ይሸርዕላቸዋል። ثم ينسخ الله ما يشاء ከዛ በኋላ ደግሞ አላህ የሻውን ይሽራል። من تلك الشرائع ከነዛ ህግጋቶች لانتهاء أجلها እሱ ያስቀመጠው ጊዜ ስላለቀ እሱ እኮ ሲሸርዐው ጊዜው ሲያበቃ እንደሚቀይረው ያውቃል እንጂ ህጉን ካወጣው በኋላ ኧረ ይሄ ነገር መቀየር አለበት ብሎ አይደለም ይሄን ነገር እንትን የሚለው። የሁዶቹ ግን ሳያቀርቶ ይሄን ነገር አደረገ ማለት ስለሚመጣብን አላህ ነስኸዋል የሚለውን አንቀበልም እንዳይሉ سيقول السفهاء ላይ እንዳየነው ግን እሱ ያውቀዋል። ለእሳቸው የሚጠቅምበትን ጊዜ ያክል እንዲያገለግል አድርጎ ያን የሚያውቀው ጊዜ ሲደርስ ይነስኸዋል። إلى أن بعث نبيه የእሱን ነብይ እስከላከበት ድረስ እንዲህ ነበር የሚደረገው። ለተወሰነ ጊዜ የሚያገለግል ህግ ይወጣላቸዋል። ያ ሲያበቃ እየተቀየረ إلى أن بعث نبيه محمدا عليه الصلاة والسلام خاتم النبيين እሳቸውን ከላከ በኋላ إلى جميع الناس ወደ ሁሉም ሰዎች على وجه الأرض ምድር ላይ ለሚኖሩት وعلى امتداد الزمن إلى يوم القيامة ጊዜም ባለው ቆይታ ቂያማ እስከሚቆም ድረስ ወደ ላካቸው ሰዎች ናም ወደ ሰዎች የላካቸውን እስከላከበት ድረስ እንደዚህ ነበረ። وشرع له እሱንም ህግ እስካወጣለት ድረስ شريعة شاملة صالحة لكل زمان ومكان لا تبدل ولا تنسخ። ይሄ እስከመጣበት ድረስ የነበረው ህግ አወጣት በጊዜያዊነት ነበረ። የእሳቸው ጊዜ ግን ሲመጣ ምንድን ያደረገው? ሸሪዓቸው ሻሚል ነው፣ ሁሉንም ሁለገብ ነው። ሷሊህ ነው ደግሞ ተስማሚ ነው ለእያንዳንዱ ስፍራና ዘመን። لا تبدل ولا تنسخ አይቀየርም አይነሰኽም። ይህም በመሆኑ فلا يسع ይሄ فاء ለተፍሪዕ የሚሆነው አይቻለውም جميع أهل الأرض የምድር ነዋሪ በሙሉ إلا اتباعه والإيمان به እሳቸውን መከተልና በእሳቸው ማመን እንጂ። قال تبارك وتعالى قل يا أيها الناس إني رسول الله إليكم جميعا። ይህንን ያሉት ለእያንዳንዱ ሰው የተላኩ ለመሆናቸው ደሊል ያቀረቡ ነው። እናንተ ሰዎች ሆይ በል እኔ የአላህ መልእክተኛ ነኝ ወደ እናንተ ወደ ሁላችሁም። وقال تبارك وتعالى وما أرسلناك إلا كافة للناس بشيرا ونذيرا አንተን አላክንህም ለሰዎች ቢሆን እንጂ ለሁላቸውም ሲሆን عامة ነው። بشيرا ونذيرا ሙበሽርና ሙንዚር ነህ ተብሎ ነው። የሚያበስሩ ለተስማሙላቸው ደግሞ ለነዚኞቹ ሙንዚር ሆነው ነው። وقال تبارك وتعالى وما أرسلناك إلا رحمة للعالمين ተብሎ ነው። وقال تبارك وتعالى ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ አይደለም ያንዳችሁ አባት የዘይድ ነው ከወንዶቻችሁ የኋላ እንትኑን በማየት ነው። ولكن رسول الله ግን እሱ ረሱሉላህ ሆነ وخاتم النبيين የአንቢያዎችም መደምደሚያ ተባለ አይደለ? خاتم النبيين ከሆኑ خاتم المرسلين መሆናቸው በይብለጥ ይታወቃል። والآيات التي ለምን ያለ ረሱል ያለ ነብይነት ረሱልነት ስለማይገኝ والآيات التي أنزلها الله سبحانه على رسوله محمد عليه الصلاة والسلام እሳቸው ያወረዳቸው አያዎች فيها خطاب لجميع الخلق በውስጡ ማናገር አለበት ለእያንዳንዱ ፍጡር الجن والإنس ለሰውም ለጅንም على اختلاف أجناسهم የእሳቸው ጅንስና ጎሳቸው የተለያየ ከመሆኑ ጋር ولم يخص العرب አረቦችን ደግሞ አልነጠለም ቁርአኑ بحكم من الأحكام በአንድ ፍርድ ከፍርዶች መካከል بل علق الأحكام باسم كافر ومؤمن ومسلم ومنافق وبر وفاجر ومحسن وظالم وغير ذلك ከነዚህ ውጭም ባሉትም በእነዚህ ነው እንትን ያለው ሁክሞችን ያስቀምጠው እንጂ ይሄን አይነት ጎሳ የራሱ ሁክም አለው ይሄኛው ደግሞ ሌላ ነው ብሎ አልተናገረም። አይዋ በኢስላም አንድን ሰው ዛቱንም ይሁን ጎሳውን ለይቶ ሁክም የለም። ሁልጊዜ እንደማስታውሳችሁ ሁክም ያለው በኢስላም የአንድን አካል ወስና ባህሪ ያን የገጠመው ሁሉ ወስፍ እዛ ላይ ሁክም እንዳርፍበት ተብሎ የሚደረግለት አሉና ቁርአን ላይ የመጣው እንግዲህ ፍርድ ሲሰጥ ኩፍር ያለበት ሰውዬ ይሄን ያለበት ተብሎ ነው። ኢማንም ያለው እንደዚህ ተብሎ ነው። ይሄን ወስፍ እንግዲህ የያዘ ሰውዬ ሁክም ይመለከተዋል ነው። من الأسماء المذكورة في القرآن والحديث ቁርአንና ሐዲስ ላይ የተወሱ ሰዎችን የሚገልጡ ባህሪያቶች አሉ። እነዛን ይዘው የመጡ ሁክም አላቸው። فليس في القرآن والحديث تخصيص العرب بحكم من الأحكام الشرعية ሸሪዓዊ ከሆኑት ፍርዶች መካከል አንዱን አንስቶ አረቦችን መለየት የሚያሳይ የለም። إنما علق الأحكام بالصفات المؤثرة ከሌላው አንድን ሰው ሊለየው በሚችለው ባህሪው ነው ያያያዘው። በዚህ ነገር ካለበት ይሄን ያድርግ ይባላል። ያን ወስፍ የያዘ ሁሉ ሁክሙ ይመለከተዋል። فيما يحبه الله وفيما يبغضه الله አላህ በሚወደው ይሁን በሚጠላው ነገር ይሄን ነገር ይጠላል ከተባለ ወስፉ ይነሳል አይደለ? ያን የያዘ ሁሉ ይወዳል ተባለ ወስፉን የያዘ ሁሉ ይመለከተዋል። ونزول القرآن ግን እሳ ይሄ ነገር ሲነሳ ታዲያ ቁርአን ወርዶ የለም ወይ ቢባል بلسان العرب በአረቦቹ ምላስ إنما هو لأجل التبليغ እሳቸው እንዳስተምሩ ተፈልጎ ነው። لأنه بلغ قومه أولا ለመመተኛው ህዝባቸው መጀመሪያ አስተምረዋል። ثم بواسطتهم بلغ سائر الأمم ከዛ በእሳቸው አማካኝነት ሌላው ህዝብ መልእክቱ እንዲደርስለት ሆኗል። ከዚህ አኳያ እንግዲህ بلغة عربي ነው መባሉ ወይም بلسان عربي ያለመናገሩ ለማስበለጥ አይደለም። እሳቸው ለምን ማንም ሰው ማስተማር ያለበት አቅረቡን ነው። ከዛ ደግሞ እያለ ስለሚሄድ በእሳቸው ቋንቋ ይሆንላቸው ተብሎ ነው እንጂ لغة العرب ም ቢሆን ከዲን ጋር በተያያዘ ከሌላው ፈድል አለው ለሚል እንትን አንልም። ከዚህ መነሻ ማድረግ አንችልም። ከዚህ ሙስሊም ስናበቃ የጀነት ሰዎች ቋንቋ ማለትም አንችልም ያለ ደሊል።
فالأقرب ታዲያ الأقرب فالأقرب እንዲሆን ተፈልጎ ብቻ ነው የተደረገው። كما أمر بجهاد الأقرب فالأقرب ጂሃድም ስናደርግ እኮ አቅረቡን እየያዝን ነው። ጃሂዱ قاتلوا الذين يلونكم من الكفار የተባለው ከኛ አጠገብ ያሉትን ጀምረን ነው። ከቤት ተጀምሮ ጂሃድ የሚደረገው። وليس هذا تخصيص ይሄ እሳቸውን ለመለየት አይደለም። وإنما هو تدرج بالتبليغ መልእክቱን ለማድረስ ቀስ በቀስን መያዝ ነው። والمقصود أن دين الأنبياء ያለፈውን ሁሉ ያልንበት ዓላማው أن دين الأنبياء عليهم الصلاة والسلام واحد አንድ ነው ዲናቸው ለማለት ነው። وهو إخلاص العبادة لله والنهي عن الشرك والفساد ሽርክና ፈሳድን መከልከል ማስተማር ነው። ዒባዳ ሲደረግ ኢኽላስ ማድረግንም وإن تنوعت شرائعهم حسب الظروف والحاجات ለሰዎች እንዳላቸው መፈለግ እንደሳቸው ደግሞ የአየር ሁኔታም ነው። إلى أن ختموا بمحمد عليه الصلاة والسلام الذي عمت رسالته الخلق የእሳቸው መልእክተኝነት ፍጡርን ያዳረሰ የሆነውን መልእክተኛ እስከላከበት ድረስ ነው። وامتدت إلى آخر الدنيا የእሳቸውም ዲን እንደዚሁ ተጎትቷል፣ ረዝሟል እስከ ዱንያ መጨረሻ ድረስ። لا تبدل ولا تغير ولا تنسخ ሳይለወጥ ሳይሻር ነው። وهي صالحة ومصلحة ይሄን ዲን ደግሞ ተስማሚ ጥቅም ሰጪም ነው። لكل زمان ومكان ولا نبي بعده عليه الصلاة والسلام إلى آخر الزمان እስከ አኺር ዘማንም ነብይ የለም። በዚህ ባሳለፍነው ቁርአን ደሊልነት ነው። وهو يأمر بما أمر به المرسلون من قبله ቀድሞ የነበሩት አንቢያዎች ባዘዙትም ያዛሉ። من الإيمان وإخلاص العبادة له بما شرعه من الأحكام እሱ የሸረዐውን ከሑክሞች የሆነውንም የሚያዙ ናቸው። وهو مصدق لإخوانه المرسلين وإخوانه المرسلون قد بشروا به እሳቸው ደግሞ ሙርሰል ወንድሞቻቸውንም ያረጋግጡላቸዋል። እነሱ ደግሞ በበኩላቸው ስለ መልእክተኛው በሽረዋል ይላሉ።
الله أكبر الله أكبر لا إله